እንደዚህ አይነት ፊልሞችን አቀናጅቶ ወደ እናንተ ለማቅረብ እጅግ በጣም ብዙ ልፋት አለው። ነገር ግን እናንተ like እና subscribe ብታደርጉ መልካም ነው። ፊልሙ ሲጀምር ዋርነስና ሎሬን የተባሉ ጥንዶች አስፈሪ በሆነ ምሽት በመኪናቸው ሲጓዙ ድንገት መኪናቸው ይበላሻል። ዋርነስም መኪናውን አስተካክሎ እስከሚጨርስ ድረስ ሎሬን መኪና ውስጥ ጠብቀዋለች። በድንገት ግን አንድ ሰው ከኋላዋ ባለው ወንበር ሲጠራ ትሰማና ዞር ብላ ትመለከታለች። የተመለከተችውም አንዲት አሻንጉሊት ነበረች። በአቅራቢያ ያሉት መቃብሮችም በሆነ መንገድ መከፈት ይጀምራሉ። ከመቃብር ውስጥም ጥቂት ሰዎች ይወጡና እሷ ላይ ማፍጠጥ ይጀምራሉ። በዚህ ጊዜ ነገሩን ያላወቀው ዋርነስ መኪናውን ጠግኖ ከጨረሰም በኋላ ኮፈኑን ሲዘጋ ሎሬን በፍርሃት ተቀምጣ ይመለከታታል። ታዲያ በዛን ጊዜ አንደኛው ሰው ዋርነስን ገፍትሮ ይጥለዋል። ቀጥሎም አንድ መኪና ሊገጨው ሲል በፍጥነት ሽል ይላል። ዋርነስም ከዚህ አስከፊ ክስተት በስተጀርባ ያለው ያ መኪና ውስጥ ተቀምጣ ያለችው አሻንጉሊት መሆኗን ይረዳል። አሻንጉሊቷንም ይዘው ወደ ቤት ከተመለሱም በኋላ በመስታወት በተሸፈነ አነስ ያለች ክፍል ውስጥ ቆልፈው ያስቀምጧታል። ታዲያ ይህ ከመስታወት የተሰራ አነስ ያለ ክፍል ከቤተ ክርስቲያን የመጣ ሲሆን የተቀደሰና ከየትኛው መናፍስት የሚጠብቅ ነው። ከአንድ ዓመት በኋላም ዋርነስና ሎሬን ከከተማ ውጭ የሆነን የ paranormal ጉዳይን ለመያዝ በሚል ይሄዳሉ። ከዛ በፊት ግን ልጃቸው ጁዲ ብቻዋን እንዳትሆን ሜሪ የተባለች ሴትን ሞግዚቷ አድርገው ይቀጥሯታል። ሜሪም ዳንኤላ የተባለች ጓደኛዋን ይዛ ትመጣለች። ዳንኤላም በቤት ውስጥ ያለው ነገር ከተፈጥሮ በላይ በሆነው ነገር ትገረማለች። ከዓመት በፊትም ዳንኤላ ሰክራ መኪና እየነዳች በነበረበት ጊዜ የገዛ አባቷን በአጋጣሚ ገላለች። በዚህ ክስተትም ዳንኤላ በጣም ታዝናለች። ይህንን እድል ብታገኝ ኖሮ አባቷን ይቅርታ ማለት ትፈልጋለች። በማግስቱ የጁዲ 12ኛ ዓመት ልደቷ ስለነበር ሜሪ እና ጁዲ ለልደቷ የሚሆኑ አንዳንድ ነገሮችን ለመግዛት ይወጣሉ። ከዛ በፊት ግን ሜሪ ዳንኤላ ምንም ነገር እንዳትነካና እየተጋገረ ያለውን ኬክ እንድትመለከት ትነግራታለች። ነገር ግን ሜሪ እና ጁዲ ከሄዱ በኋላ ዳንኤላ በቀጥታ ወደ ተዘጋው ክፍል ነበር የሄደችው። የበሩንም እጀታ ይዛ ለመክፈት ስትሞክር ሁለት ከባድ መቆለፊያዎች ይዘጋሉ። ዳንኤላም በፍጥነት መሳቢያውን ከፍታ ቁልፉን ትወስዳለች። በሩንም ከፍታ ወደ ውስጥ ስትገባ ክፍሉ ጨለማና አስፈሪን መሆኑን ትመለከታለች። ዞር ዞር ብላም አንዳንድ ነገሮችን ብትፈልግም ጥንታዊ የሰርግ ልብስ የለበሰች አሻንጉሊት በስተቀር ምንም ነገር ልታገኝ አልቻለችም። የዋረንስ የማስጠንቀቂያ ድምፅም ከልክ በላይ መጮህ ስለጀመረ ታስቆመዋለች። ክፍሉንም ለቃ ልትወጣ ስትል አንድ ከባድ ጩኸት ያስቆማታል። ድምፁንም ወደ ሰማችበት ቦታ ተከትላ ስትሄድ አንዲት አሻንጉሊት ጭንቅላቷ መስታወቱ ላይ ተደግፎ ትመለከታለች። ዳንኤላም መስታወቱ ላይ አትክፈት የሚለውን ማስጠንቀቂያ አይታ ስታመነታ አይ ግን ለማንኛውም ብላ ትከፍተዋለች። አሻንጉሊቷንም በቅርበት ስትመለከት እንደ ማንኛውም ተራ መጫወቻ ይመስላታል። በድንገት ጭስ ማውጫው ጭስ ሲያወጣ oven ኑ ውስጥ ያለው ኬክ እንዳረረ ታስተውልና በድንጋጤ አሻንጉሊቷን መስታወት ውስጥ ከታ ዘግታ ትሄዳለች። ነገር ግን መቆለፉን ረስታ ነበር። በሩም ይከፈትና አናቤል የተሰኘችው አሻንጉሊትም ከመስታወቱ ውስጥ ትወጣለች። ሜሪና ጁዲም ወደ ቤት ሲመለሱ ኬኩ እንደተበላሸ ሲያውቁ ይናደዱና ሌላ አዲስ ኬክ ያዛሉ። የሆነ ሰውም እንደመጣ ታውቅና ሜሪ በሩን ስትከፍት አንዲት ልጅ ነበረች። ልጅቷም አናቤል ቤት ናት? አብሬያት መጫወት እፈልጋለሁ ትላለች። ሜሪም ግራ ገብቷት ልጅቷ የተሳሳተ ቤት እንደመጣች ትነግራታለች። ልጅቷም እዚህ ነች እኮ ከኋላሽ ስትላት ሜሪም በድንጋጤ ወደ ኋላ ዞር ብላ ታያለች። ነገር ግን ምንም ነገር የለም። ወደ ልጅቷም ዞር ብላ ስታያት ልጅቷ በድንገት ትሰወራለች። በሚቀጥለው ቀን ጠዋትም ፀሐይ ለመሞቅና ለመወያየት ወደ ውጭ ይወጣሉ። በድንገት ዳንኤላ የሆነ ነገር ታያለች። ትኩር ብላም ስትመለከት አባቷ በመስኮቱ ላይ ቆሞ እነሱን እየተመለከታቸው እንደሆነ ትመለከታለች። ዳንኤላም በፍጥነት ወደ ውስጥ ብትገባም አባቷን ልታገኘው አልቻለችም። ቁልፉንም ለመውሰድ ስትሄድ ሜሪ ይህ እነሱ ቤት እንዳልሆነና ምንም ነገር እንዳትነካካ አጥብቃ ታስጠነቅቃታለች። ይህ በእንዲህ እንዳለም ጁዲ አንዲት የሙሽራ ልብስ የለበሰች ሴት በአጠገቧ ብልጭ ብላ ስታልፍ ትመለከታለች። ጁዲም ምን እየተፈጠረ እንዳለ ለማወቅ ትከተላታለች። በሩንም ከፍታ ስትገባ አሻንጉሊቷ በሚወዛወዝ ወንበር ላይ ተቀምጣ ትመለከታታለች። ጁዲም በሁኔታው ግራ ስትጋባ አሻንጉሊቷ በቅጽበት ትጠፋለች። በአልጋው ስርም ረጅም ጊዜ አላየውክም ናፍቀኸኛል የሚል ማስታወሻን ታገኛለች። ታዲያ በዚህ መሃል ግድግዳው ላይ ያለው frame መውደቅ ይጀምራል። እንዲሁም እቃዎቹ መንቀጥቀጥ ይጀምራሉ። ሜሪም ድምፁን ሰምታ ወደ ላይኛው ክፍል በፍጥነት ትመጣለች። ጁዲም ጥግ ስር ቁጭ ብላ መስቀል ይዛ ትመለከታታለች። ሜሪም ምን እንደተፈጠረና ለምን ክፍሉ እንደተዘበራረቀ ትጠይቃታለች። ጁዲም ከልክ በላይ ፈርታለች። እንደ እናቷም ሌሎች መናፍስትን ማየት ትችላለች። ሜሪም እያጽናናቻት መናፍስቶች በአንድ ወቅት እንደነበሩና አሁን የምታገኛቸው ሰዎች በሙሉ መናፍስቶች ሊሆኑ እንደማይችሉ ትነግራታለች። ሌሊት ላይም ጁዲ ሳሎን ውስጥ ተቀምጣ ቴሌቪዥን እየተመለከተች በነበረበት ጊዜ ድንገት ጠረጴዛ ላይ የነበረው remote ይወድቃል። ጎንበስ ብላም ስታነሳው remote ኡ ከስር ተቀርቅሮ ነበር። ልክ ጁዲ ምን እየተካሄደ እንዳለ ለማየት ስትሞክር ሳሎን ውስጥ የነበሩት መብራቶች በሙሉ ይጠፋሉ። እንዲሁም ዘፈንና ድምጾች መሰማት ይጀምራሉ። ለካስ ሜሪና ዳኒላ ነበሩ። Surprise ም በማድረግ የልደት ኬኳን ይዘውላት ይመጣሉ። ልደቷንም ካከበሩ በኋላ ሜሪ አሁን ሁሉም ሰው ወደ ቤት የሚሄድበት ሰዓት ነው በማለት ለዳንኤላ ትነግራታለች። ዳንኤላ ግን መቆየት እንደምትፈልግ ትነግራታለች። ነገር ግን ሜሪ ችግር እንደምትፈጥር ስለምታውቅ እንድትሄድ ትነግራታለች። ዳንኤላም መሄድ ስለማትፈልግ የቤቱን ቁልፍ ሰርቃ በኋለኛው በር ባለው በኩል ሾልካ ትገባለች። እንደገባችም በሩ በራሱ ጮሆ ሲከፈት ትሰማለች። ዳንኤላም ሁለት ጊዜ ሳታስብ ፈጥና ትገባለች። ከገባችም በኋላ ጥግ ስር ያለው ወንበር በራሱ ኃይል መንቀጥቀጥ ይጀምራል። በዚህ ጊዜ ዳንኤላ ትኩረቷ ይሳባል። ከዚያም በድንገት አንድ ሰው ከኋላዋ መንቀሳቀስ ይጀምራል። ቀጥሎም ከባድ ጩኸት ይሰማና ዳንኤላ በፍጥነት ወደ በሩ ትሮጣለች። ነገር ግን ተዘግቶ ታገኘዋለች። በተመሳሳይ ሰዓትም አንድ ሰው ቤት ውስጥ ፒያኖ ሲጫወት ትሰማለች። ዜማውም የተለመደ ነበር። አባቷ በየቀኑ ይጫወትላት የነበረው ተመሳሳይ ዜማ ነበር። ፒያኖ ጋርም ሄዳ ስትጫወት አንድ ጠቆር ያለ እጅ አብሯት መጫወት ይጀምራል። ዞር ብላም ስትመለከተው የገዛ አባቷ መሆኑን ትመለከታለች። ዳንኤላም ባየችው ነገር ትገረማለች። በዚህ መሃል ላይ ክፍል ያለችው ጁዲ ሜሪ እንድትተኛ ለጁዲ ታሪክ መናገር ትጀምራለች። አስተኝታትም ልትወጣ ስትል አንዲት አሻንጉሊትን ትመለከታለች። ነገሩን ያላወቀችው ሜሪም የጁዲ አሻንጉሊት እንደሆነ በማሰብ ምንም ሳይመስላት ትታ ትወጣለች። ሳሎን ውስጥም ተቀምጣ ቴሌቪዥን እየተመለከተችበት በነበረበት ጊዜ አንድ ሰው ከሞተ በኋላ ሁለት የብር ሳንቲሞች አይኖቻቸው ላይ ተቀምጦ ለጀልባው እንዲከፍሉ የሚል የሆነ ድምፅ ትሰማለች። ድምፁንም ወደ ሰማችበት አቅጣጫ ተከትላ ስትሄድ አንድ አሮጌ የዋርነስ የሙዚቃ መጫወቻ ካሴት እየተጫወተ ነበር። ሜሪም ከዘጋችው በኋላ አሁንም ድምፆቹ ይሰሟትና የእጅ ባትሪዋን ይዛ ስትሄድ አንድ ሳንቲም ወደ እሷ ይወረወራል። ሳንቲሙንም ከነሳችው በኋላ አሁንም በድጋሚ ሌላ ሳንቲም ይወረወራል። ቀጥሎም ሌሎች ብዙ ሳንቲሞች ይወረወራሉ። የያዘችውን ባትሪ ይጠፋና አንደኛውን ሳንቲም ከመሬት ስታነሳ ሜሪም እየተጎተተች ባለችበት ጊዜ የእጅ ባትሪዋን ለመያዝ ችላ ነበርና በዚህ ጊዜ ጋኔኑ ይሰወራል። ጁዲም ተኝታ ሳለች የሆነ ነገር የሚጎትታት አይነት ስሜት ይሰማታል። ከብርድ ልብስ ውስጥም የሆነ ነገር እየተንቀሳቀሰ ቀና ሲል ትመለከታለች። ቀና አድርጋም ስትመለከት ከአንዲት አሻንጉሊት በስተጀርባ አንዲት ልጅ አስፈሪ በሆነ እንቅስቃሴ ወደ እሷ ትሮጣለች። ጁዲም በፍርሃት አሻንጉሊቱ ስትወረውር ባለቀለሙ መብራት ይወድቃል። በዛ ውስጥም አናቤል የተሰኘችው አሻንጉሊት አስፈሪ በሆነ መንገድ ትመለከታታለች። በተጨማሪም የአናቤልንና የጋኔኑን ጥላ ትመለከታለች። ከዛም ሜሪ ትደርስላትና ሁለቱም በፍርሃት ፈጥነው ከዛ ክፍል ይወጣሉ። ነገር ግን ጋኔኑ ሁሉንም ቦታ ይዘጋባቸዋል። ሜሪም ስልኩን አንስታ ለጁዲ እናት ትደውላለች። በቤት ውስጥም የሆነ እንግዳ ነገር እየተፈጠረ እንዳለና ለመውጣትም እንደተቸገሩ በፍጥነት ከዛ የሚወጡበትን መንገድ እንድትፈልግ ትነግራታለች። ሎሬንም ለአናቤል ነፍስ መስጠት እንዳለባት ትነግራታለች። ጁዲም በዚህ ጊዜ እቺማ እናቷ እንዳልሆነች ትገነዘባለች። የአጋኔን ነበር። በሌላ በኩል ዳኒላ በዛ ክፍል ውስጥ ስቅስቅ ብላ እያለቀሰች አጠገቧ የሆነ የማንቂያ ደወል በድንገት ሲጮህ ትሰማና ልትነካውም ስትል ጁዲ በሰዓቱ ደርሳ ታስቆማታለች። ጁዲም በትክክል እዚህ ምን እንደተፈጠረ ዳኒላን ትጠይቃታለች። ዳኒላም አሻንጉሊቷን ከመስታወት ውስጥ እንዳወጣች እንዲሁም ክፍል ውስጥ ያሉትን ሁሉንም እቃዎች መነካካቷን ትናገራለች። ተደናግጦም እየሮጡ በነበረበት ሰዓት ሜሪ የአስም በሽታዋ ይነሳባትና መተንፈስ ያቅታታል። በዚህ ጊዜ ጁዲ ሜሪ መተንፈስ ሳያቅታት ተመልክታ አንድ ነገር ለማምጣት ትሄዳለች። ዳንኤላም ብቻ መሆን ስለፈራች ተከትላት ለመሄድ ስትሞክር ከኋላዋ አንዲት የሙሽራ ልብስ የለበሰች ሴት በእጇ ቢላዋ ይዛ ወደ እሷ ትመጣለች። ዳንኤላንም ሆዷን ትወጋታለች። ሆኖም ዳንኤላ መሬት ላይ ስትወድቅ ምንም አይነት ቁስል አልነበረም። ጋኔና ሙሽራም ያልታወቀ ጥቁር ፈሳሽ በዳንኤላ አፍ ውስጥ ትከትባታለች። ይህም ዳንኤላ በአሁኑ ሰዓት በጋኔኑ መያዟን ያሳያል። ይህ በእንዲህ እንዳለ ጁዲ የመተንፈሻ መሳሪያውን በፍጥነት ለሜሪ ትሰጣታለች። ሜሪም ዳንኤላ የት እንደሄደች ትጠይቃታለች። በዚህ ቅጽበትም ዳንኤላ ከላይኛው ክፍል እያለቀሰች እንዲያድኗት ትማጸናለች። ይህንን የሰማችው ጁዲም ወዲያውኑ ሜሪን ታስቆማታለች። እሷ ዳንኤላ አይደለችም፣ የሆነ ነገር እየተቆጣጠራት እንዳለ ይሰማኛል ስትል ትናገራለች። ጁዲም አሁን ማድረግ ያለባቸው ነገር ቢኖር አናቤልን ማግኘትና መልሰው እዛ ከመስታወት የተሰራ ክፍል ውስጥ መቆለፍ እንደሆነ ትነግራታለች። በዛ ጊዜ አንድ አረጋዊ ሰው በተቃራኒ ቆሞ ትመለከታለች። የሰውየውንም መመሪያ ተከትለው ወደ ውስጥ ሲገቡ አናቤል በሆነ ትንሽዬ ቁም ሳጥን ውስጥ ተቀምጣ ያገኟታል። ሜሪን በፍጥነት ልትይዛት ስትሞክር በሩ ወዲያው ይዘጋል። በሩንም እንደገና ሲከፍቱት ብዙ የሬሳ ሳጥኖች ተኝተው ሁለት ሳንቲሞች አይናቸው ላይ ተቀምጦ ያገኛሉ። ጁዲ ምን ማለት እንደሆነ አላወቀችምና ከውስጥ ላለችው ሜሪ መጸለይ ትጀምራለች።
ሜሪም ወደ ውስጥ ከገባችን በኋላ ከኋላው ያለው በር በራሱ ይዘጋል። ክፍሉንም እየቃኘች እነዚያ የሬሳ ሳጥን ውስጥ ተደግፈው ሁለት ሳንቲሞች ደግሞ አይናቸው ላይ ተለጥፎ ታያለች። ብዙም ሳይቆይ የመንገዱ መጨረሻ ላይ አናቤል ከሞተችና ራሷን የምትመስል ሴት ጋር ተቃቅፋ ታገኛታለች። ሜሪም ይበልጥ ደንግጣ የያዘችው መብራትም ጠፍቶባት አስክሬኗ ደግሞ ሲጮህባት ጊዜ አናቤል ጁዲ ወዳለችበት ክፍል ትወድቃለች። ጁዲም ይህንን አይታ አናቤልን ይዛ ልትወጣ ስትል በጋኔኑ ቁጥጥር ስር የዋለችው ዳንኤላ ቢላዋ ይዛ ትመጣባታለች። ጁዲም የቱንም ያህል ብትማጸናትም ነገር ግን ዳንኤላ ልትሰማት ፈቃደኛ አይደለችም። በዚህ መሃል ሜሪ ትመጣለች። ዳንኤላም ሜሪን እያጋጨቻትና እየጎተተቻት ሳለ ጁዲ የአባቷን የድሮ የሙዚቃ መጫወቻ ቅጂን ስታጫውት፣ በዚህም ዳንኤላ ሜሪን ስትለቃት ጁዲ በፍጥነት ትወጣለች። ከዚያም አናቤልን ቆልፋ የምታስቀምጥባትን ክፍል ልትከፍተው ስትል ጋኔኑ በቅጽበት ያስቆማትና ጉሮሮዋን አንቆ ነፍሷን ለመውሰድ ይሞክራል። ትንሽ ራቅ ብሎ ያለ መስቀል ልታነሳው ስትሞክር ሜሪ ትመጣለች። በዚህም ጋኔኑ ዞር ሲል መስቀሉን ለማንሳት ትችላለች። በዚህ ምክንያትም ጋኔኑን ታባርረዋለች። ጁዲ ሜሪም በመስቀሉ ከኋላዋ ሽፋን ስትሰጣት እሷ ደግሞ አናቤልን ውስጥ አስገብታ እንድትቆልፍባት ትነግራታለች። ነገር ግን አናቤል ወደ ውስጥ ብትገባም ጋኔሉ በማይታወቅ ኃይሉ ስለሚያስቆማት የመስታወቱን በር መዝጋት አልቻለችም። ደስ የሚለው ነገር ዳንኤላ ከጋኔኑ ቁጥጥር ስር ስለወጣች ሜሪን ለመርዳት በሰዓቱ ተገኝታለች። በስተመጨረሻም ሰላም ወደ ቤት ይመለሳል። በማግስቱ እነ ዋረንስ ወደ ቤት ተመልሰው የጁዲ ልደት ማክበር ይጀምራሉ። በልደቱ መሀልም ሎሬን ወደ ማከማቻ ክፍሉ ዳንኤላን እንድትመጣ ትነግራታለች። እሷም አባትሽ በጣም እንደናፈቀሽ ነግሮኛል፣ ጥፋቱ ያንቺ ስላልሆነ ራስሽን መውቀስ እንደሌለብሽ እናም ሁሌም ደስተኛ እንድትሆኚ እንደሚፈልግ ትነግራታለች። ዳንኤላም የሎሬንን ቃል ከሰማች በኋላ ትረጋጋለች። በስተመጨረሻም ዳንኤላና ሎሬን ተቃቅፈው ፊልሙ እዚህ ጋር ያበቃል። ፊልሙ ብዙ ነገር እንዳስተማራችሁ ተስፋ እናደርጋለን። እንደዚህ አይነትና ሌሎች ድንቅ ፊልሞች በፍጥነት እንዲለቀቁ like፣ subscribe፣ share አድርጋችሁ ሌሎች የማህበራዊ ድረገጾቻችንን ደግሞ follow፣ join በማድረግ ድጋፋችሁን አሳዩ። በቀጣይ ድንቅ ፊልም እስከምንገናኝ ቻው።